የካህናት ልጆች እንዴት እያደጉ ነው? የእናት ቤተ ክርስቲያን መብራት የሆኑ የሊቃውንት ልጆች እንዴት የት እየታከሙ ነው? እንኳን የካህናት ልጆች ጳጳሳት የት እየታከሙ ነው? ክርስቲያኖችን dominate ለማድረግ፣ ተጽዕኖ ለመፍጠር በመሳሰለው የታቀደ ነው። የአቡነ ተክለ ሃይማኖት ገዳም አለ። ኬንያውያን ከ20,000 በላይ ኬንያውያን የግብፅ ክርስቲያን እምነት ተከታይ ሆነዋል። ኬንያውያን ሆነው እንኳን ሌላ ዜጋ ልናስተምር የእኛን ምን ያህል እያያዝን ነው? ኢትዮጵያ የሰለመ ንጉሥ የለም ብላ ቤተ ክርስቲያን ብዙ ትናገር ነበር። አሁን እሱ ቀረ። ኑሩስ የሚባል የለም። አቡነ አኖሪዎስ ናቸው ባሌ ውስጥ ያለው፣ የእሳቸው ነው መስጊድ የሆነው። በቤተ ክርስቲያን ታሪክ ሰምታችሁ እንደሆነ ቀሳውስቱ ነጠላ መቀየሪያ እያጡ፣ ጫማ መግዣ እያጡ፣ ስንት መከራ ውስጥ እየሆኑ፣ ገጠሩ ስንት መከራ ውስጥ እየሆነ
አብሰራ ወይቤላ ለማር።
ስለዚህም ለድህነትና ውጭ ለመውጣት የሚዳርገው ደረጃ ሲደርስ ቤተ ክርስቲያን ድሃውን ታበድረዋለች። ቤተ ክርስቲያን አበድረው ስራ ይጀምራል፣ ይቋቋማል፣ ብድሩን ይከፍላል። ማይክሮ ፋይናንስ ብዙ ነው። ጥቃቅንና አነስተኛ ብዙ ነው። ብዙዎቹን ይህን የሚመሩት ቄሶች ናቸው። የግብፅ ቄሶች ለልጆቻቸው አበዳሪ ናቸው። አስራት ለእነሱ ይከፈላል ማለት ነው። ስለዚህም ማንም ደጅ ላይ ሆኖ ስለ ማርያም ስለ ሚካኤል የሚል ድሃ የለም። እንደየአቅሙ በጣም ታማሚና ከአቅም በላይ ከሆነ ደግሞ ማቆያ አለ፣ ወይም አረጋውያን መጦሪያ አለ፣ በነፃ ይኖራል እያለን ያለ ነው። እኛ ጋር ያለውን የድሃ ብዛት ይሁ በከተማችን ውስጥ 18 ሚሊዮን ገደማ የሚያገኙ አድባራት አሉ በወር። በዙሪያቸው ግን እንጃ ከ2,000 በላይ ድሃ ደግሞ በዙሪያቸው አለ። ከ18 ሚሊዮኑ 1 ሚሊዮኑ እንኳ እንደው ለድሆች። አንዳንዶች በሰንበቴ ቤት ለፉካ ብዙ አለቆችን ሰበካዎችን መከራ ያሳያሉ። አንድ ሰበካ፣ አንድ ሰንበቴ ቤት፣ አሁን ቦታ አልጠቅስም። አንድ ሰንበቴ ቤት በአካውንቱ 22 ሚሊዮን ብር አለ። ደብሩ ግን 8 ሚሊዮንም አይሆንም ያለው ሰንበቴው። ሰንበቴው ለምን ብር አጠራቀመ እያልኳቸው አይደለም። ከብር ማጠራቀሙ የተነሳ ስብሰባቸው የሆነ ጉዳይ ገጥሞ ስብሰባቸው ላይ ምንድን ነው የሚያወሩት? ፉካ ይታደስ ይላሉ። ፉካ ምን የት እናድርገው እኮ ነው፣ የት እንጣለው። ከዛ ደግሞ ለሚያዝያው ድግስ አምስት ሰንጋ ይሻላል ወይስ ሰባት ሰንጋ ይባባላሉ። ይቅርታ አድርጉልኝ፣ ይህን ሁሉ ጭንቀት ውስጤ ስላለ አፈርኩ እንጂ ምንም ልል አልቻልኩም። አፈርኩ። ሰው ስለ ፉካ ያስባል። 22 ሚሊዮን ብር ይዘው አሁን በዙሪያው ድሃ እያለ፣ ስንት ምስኪን መሪጌታ እያለ፣ ስንት የአብነት ትምህርት ቤት እየተዘጋ ፉካ ላድስ ይላል። ይቅርታ አድርጉልኝ ለዚህ ስሜቴ። እንዴ ቤተክርስቲያን የሰው ያለች፣ ቀሳውስቱ ነጠላ መቀየሪያ እያጡ፣ ጫማ መግዣ እያጡ፣ ስንት መከራ ውስጥ እየሆኑ፣ ገጠሩ ስንት መከራ ውስጥ እየሆነ፣ አንድ ሰንበቴ ቤት 22 ሚሊዮን ይዞ አጠገቡ ስንት ድሃ፣ ስንት ሴተኛ አዳሪ፣ ስንት ደጅ ላይ እየተኛ እያለ እሱ ስለ ሰባት ሰንጋ ያስባል። ይሄ ሁሉ ግን የማን ችግር ነው? አልነገርናቸውም። ልክ ማስያዝ ያስፈልጋል እንጂ። እናም ተሰሚነት እንዴት እንደሆነ እንጃ ብቻ። ለማንኛውም በግብፅ ግን ድሃ የለም። ሌላው በመላ ዓለም ገዳም አላቸው። በመላ ዓለም አሁን እኛ አጥቢያችን ላይ እንኳን ምን ያህል በርትተናል። ግብፅ በመላ ዓለም ለምሳሌ ኬንያ ውስጥ ገዳም አላቸው። የእኛም ቤተክርስቲያን አለ። በእርግጥ ግን በአፍሪካ ውስጥ የእኛ ቤተክርስቲያን ሶስት አራት ቦታ ብቻ ነው ያለው። ኬንያውን የአቡነ ተክለ ሃይማኖት ገዳም አለ በግብፅ ስር። አቡነ ተክለ ሃይማኖትን በቅድስና ተቀብለዋል። በግብፅ ከናይሮቢ 300 ኪሎ ሜትር አይቼዋለሁ። የአቡነ ተክለ ሃይማኖት ገዳም አለ። ኬንያውያን ከ20,000 በላይ ኬንያውያን የግብፅ ክርስቲያን እምነት ተከታይ ሆነዋል። ኬንያውያን ሆነው እንኳን ሌላ ዜጋ ልናስተምር የእኛን ምን ያህል እያያዝን ነው? እስቲ ስለ እንትን ብቻ ተናግሬ ላብቃሽ። ይሄኛውን ማላንካራ ወይም ስለ ህንድ ቤተክርስቲያን። የህንድ ቤተክርስቲያን በተሐድሶም በብዙ ፈተናም በምዕራባውያንም የተፈተነች ነች፣ ልክ እንደኛ። አሁን ግን ያን ሁሉ መከራ አልፎ ምን ላይ ነው ያሉት? ከእኛ ጋር እንድታነጻጽሩን አባቶች እያሰለቻችሁ ይሆን? ማላንካራ ኦርቶዶክስ ቤተክርስቲያን ከዜማ ስርዓታችን የመሳሰለው ከስርዓት አምልኮ በቀር ዶግማችን አንድ ነው። እንዲሁም እነሱ ከኛ በጣም እየቀኑ ነው። ዜማ፣ ማህሌት፣ ምን ሰዓታት፣ ቅዳሴ፣ አንዳንድ መርጌቶችን ሊቃውንትን ወስደን ያስተምሩን የሚል ሀሳብ ሁሉ እያመጡ ነው። በጣም ይቀናሉ በእኛ ቤተክርስቲያን። በነገራችን ላይ ግብጾችም ሁሉም ሀብት የተለየ የማይጠገብ የማያልቅ ምስጢር ያላት ጥርጥር የለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። አባቶች አንዳንድ ነገር ስናገር ቤተ ክህነቱንና እንደኔ ያለውን አገልጋይ ልነካ ይሆናል እንጂ ቤተ ክርስቲያንን አይደለም። ይሰመርልኝ እሺ። ቤተ ክህነት ይቅርታ፣ እኔም የሰራሁበት ነው፣ መስሪያ ቤት ነው። መስሪያ ቤትን በወቀስ አትፍረዱብኝ ማለት ነው። ቤተ ክርስቲያንን አይደለም። ቤተ ክህነት ሳይኖር ቤተ ክርስቲያን አለ። በቃ ቤተ ክህነት ኖረም አልኖረም ዛሬ መጋቢት 29 ነው፣ ባለ ወልድ ነው አይደል? ስለዚህ ቤተክርስቲያን ቤተክርስቲያን ነች። ኖረም አልኖረም ሰዓታት ይቆማል፣ ስብሐተ ነግህ ይደረሳል። አሁን ያ መስሪያ ቤትን ብንወቅስ በበጎ ስሜት ይታይ እንጂ ቤተክርስቲያንማ ቤተክርስቲያን ናት። ማነጻጽረውም ከሲስተማችን አንጻር ከአስተዳደራችን አንጻር እንጂ እናት ቤተክርስቲያኔን አይደለም ማለት ነው። ከግብፅም ከማላንካራም እንደ ቅድስት ቤተክርስቲያን የሚበልጥ ልዩ ስርዓት ያላት የለም። ለዚህም ነው ብዙ ጠላት የበዛብን። እነሱ ግን በእኛ ይቀናሉ፣ እኛም ደግሞ ከእነሱ መማር አለብን ለማለት ነው። ዜማን ቅዳሴን ለመማር በጣም ጥረት እያደረጉ ነው። በይበልጥ ማላንካራውያን መሪጌታ ይላክልን እያሉ ነው የመሳሰለው። ግን 2 ሚሊዮን ናቸው። አሁን አነጻጽሩ፣ 2 ሚሊዮን እነሱ፣ እኛ 60 ሚሊዮን። አሁን ምን ምን አላቸው? 30 ታላላቅ ገዳማት አላቸው። 30 ገዳማት አላቸው 2 ሚሊዮኖቹ። የህንድ ህዝብ እኮ 3 ቢሊዮን በላይ ነው። ከ3 ቢሊዮኑ 2 ሚሊዮኑ ብቻ ነው ኦርቶዶክሳዊ፣ ግን በጣም ተጽዕኖ ፈጣሪ ናቸው። 30 ገዳማት አለ ሲባል ግን እንዲሁ ቀላል አይደለም። የአንዱ ገዳም ይዞታ በራሱ ልክ ይህ ካቴድራል አሁን በእውነት በጣም ትልቅ ደረጃ አለ፣ ለብዙ ሞዴል የሚሆን ነው። ትምህርት ቤት ያለው የተለያየ ስርዓተ ትምህርት የተለያዩ ክንዋኔዎች ያሉበት ነው። ቅዳሴና ውዳሴው ብቻ አይደለም ማለት ነው። ክሊኒክ ያለው የመሳሰለው ነው። አንዱ ገዳም ብቻውን 30 ገዳማት። በጣም የሚገርማችሁ የቤተ ክህነታቸው ብቻ 22 ማተሚያ ቤት አላቸው። 22 ማተሚያ ቤት። እያንዳንዱ ሊቅ እያንዳንዱ ቀሳውስት አባቶች መንፈሳዊ ነገር ሲያዘጋጁ ቤተ ክህነት ነው የሚያሳትምላቸው። ቤተ ክህነት ስላሁን በእነሱ ቤተ ክህነት ማለት ነው። 22 ማተሚያ ቤት። መጽሐፍ እናዘጋጅ ብላችሁ መከራ የምታየው ሊቃውንት ስንት አላችሁ? ስንት የተጨመቀ እውቀት እያላችሁ የማተሚያ ቤት ዋጋን ገና ደጁ ላይ ማያስረግጥ ስንት ነገር አለ። የመምህራኑን ህትመት በነፃ ነው ህንድ ቤተክርስቲያን የምታሳትመው። የእኛ አንድ ማተሚያ ቤት አንድ ለእናቱ፣ እሱም ደግሞ ዜና ቤተክርስቲያን ለማተምም እንደምታውቁት ነው። በ3 ወር አንዴ ነው በመከራ የሚደርሰው። ገና ነን የሚለውን ነው። 60 ሚሊዮን አንድ ማተሚያ ቤት፣ 2 ሚሊዮን እግዚአብሔር ያሳያችሁ 22 ማተሚያ ቤት። ሌላው 48 ጓለማውታ አለ። 48 ጓለማውታ የሞት ልጆችን የሚያሳድጉበት፣ ወላጆቻቸው ያልቻሉ ደካሞች የሆኑ የሚያሳድጉበት 48 ጓለማውታ አለ። የአንዳንድ የካህናትን የተጎጂዎችን በህመም ያሉ የእነሱን ልጆች የሚያሳድጉበት። በውኑ እኛ ጓለማውታ አለን? እንዲሁም ድሮ ተሻለ እኮ። በልማት ኮሚሽን አንዳንድ የሚሞከሩ ነገሮች እንዳሉ እናውቃለን። የካህናት ልጆች የት እየተማሩ ነው? የካህናት ልጆች እንዴት እያደጉ ነው? የእናት ቤተ ክርስቲያን መብራት የሆኑ የሊቃውንት ልጆች እንዴት የት እየታከሙ ነው? እንኳን የካህናት ልጆች ጳጳሳት የት እየታከሙ ነው? ወደ ሆስፒታል ልምጣላችሁ። 30 ሆስፒታል አላቸው። እጅግ ገናና የሆነ ከዚህ ሀገር ሁሉ refer የሚጻፍበት ማለት ነው። ከአውሮፓ refer የሚጻፍበት የቤተ ክርስቲያን የሆነ እኮ ነው። 30 ሆስፒታል አላቸው። እኛ አንድ ለእናቱ ምግባረ ሰናይ አዋሬ ጋር አለችን። ለምንድን ነው ሆስፒታል ማንከፍተው? እንግዲህ አባቶች የምታውቁት ስርዓተ ትምህርት ነው እንዳልኩት እኔ ለማስታወስ ያህል ለማነሳው ትምህርተ ኖሎት ስላለን መቼም ያው ኖሎት የሚለው በአባቶች ፊት አይጠቀስም፣ ለማስታወሻው እንዲያመች ብቻ ነው። ያው ኖለወ ጠበቀ አሰማራ ከሚለው ቃል የተገኘ እንደሆነ ይታወቃል። ያው ኖላዊ እረኛ፣ ጠባቂ፣ መጋቢ ማለት ነው። የኖላዊነት በአባቶች በከፋፈሉት ስርዓተ ትምህርት ኖላዊነት በሶስት ይከፈላል። ኖላዊነት በሶስት ይከፈላል። አንደኛው አምላካዊ ጥበቃ ነው። አምላካዊ ጥበቃ ወሰን የሌለው የአምላካችን ጥበቃውን ነው። በመዝሙር 120 ላይ ያው የሚጠብቅ አይተኛም አያንቀላፋም ይላል። አምላካዊ ጥበቃ ስለ ኖላዊ ሊቃውንቱ በዚህ መንገድ ገልጸውታል ማለት ነው። ይህን መግቢያዬ። ሁለተኛው መልአካዊ ጥበቃ ነው። መልአካዊ ጥበቃ እግዚአብሔር በቅዱሳን መላእክት አማካኝነት ፍጥረታት ሁሉ እንዲጠበቁ ፈቅዷል። በመዝሙር 90 ቁጥር 11፣ መዝሙር 90 ቁጥር 11 ያው የምናውቀው በመንገድ ሁሉ ይጠብቁ ዘንድ የሚለው የሰው ልጆችን ፍጥረታት እንዲጠብቁ መላእክት ጠባቂዎች ናቸው። ሶስተኛ ወደኛ ለማምጣት ነው፣ ሰብአዊ ጥበቃ። ሰዎች ሰዎችን እንዲጠብቁ ፈቅዷል። ግን ምን አይነት ሰው ነው ሰዎች የሚጠብቀው? ሰብአዊ ጥበቃ እግዚአብሔር በመረጣቸውና በሚሾማቸው የሚከናወን ስጋዊና ነፍሳዊ ጥበቃ ነው። ይህም በካህናት ነው። ሰብአዊ ጥበቃ አንድ ሰው ሰው ስለሆነ ብቻ ሰውን ይጠብቃል ማለት አይደለም። በካህናት ሰዎች እንዲጠበቁ እግዚአብሔር ፈቅዷል። በዚህ ላይ ነው የምናተኩረው።
ለምሳሌ ቀድሞ በነቢያት እንዲጠበቁ አድርጓል። በኦሪት ካህናት እንዲጠበቁ አድርጓል። በመሳፍንት እንዲጠበቁ አድርጓል። ሕዝቡን እንዲጠብቁ እግዚአብሔር በዚህ መንገድ ሾሟል። ጠባቂዎችን በቸርነቱ ይሾማል፣ እንዲጠብቁም አደራ ይሰጣል ነው። አደራ ይሰጣል። ይህም በአዲስ ኪዳን ፍጻሜ አግኝቷል። ሰብአዊ ጥበቃ በካህናት እንዲሆን እግዚአብሔር ፈቅዷል። ራእይኪ አባጌ የሚለው ነው። ይህም በጎቼን ጠብቅ ብሎ መመሪያ ሰጥቷል። ራእይ 21:15፣ ዮሐንስ ራእይ ምዕራፍ 21 ቁጥር 15። ጥበቃ ሁለት አይነት ነው። ጥበቃ ሁለት አይነት ነው። አንደኛው ስጋዊ ነው። ሁለተኛው መንፈሳዊ ነው። በግብረ ክህነቱ ኋላ እናነሳለን። ግን የካህን ጠባቂነት አንዳንዴ የመንፈሳዊ ብቻ ይመስለናል ነው። በቅዱሳት መጽሐፍትም በተሰጠን በፍትሐ ነገሥትም በቀኖናም ተጽፎ የምናገኘው ገልጸዋለሁ። ሁለቱንም ነው የሚያካትተው አባቶቼ። ይህ እንግዳ ነገር እንዳይሆንብን ነው። ስጋዊ ጥበቃ ስጋዊ ኑሯቸውንም እንዲጠብቅ ካህን ተሾሟል። ከደዌ ስጋ እንዲድኑ የመሳሰለው እኮ ነው። ለሕመም እንዳይጋለጡ፣ ከረሃበ ስጋ ከድካመ ስጋ እንዲድኑ ካህን አደራ ተሰጥቶታል። አሁን እችን ያለ ምክንያት አላነሳዋትም። ብዙ ጊዜ እኛ የምናተኩረው ጹም፣ ጸልይ፣ ከዛ ንስሐ ግባ፣ ቁረብ እንዲህ አይነት ብቻ ነው። ይህ ተገቢ ነው። ግን ስጋዊ ኑሯቸውስ? እንዲሁም አሁን ቅድም ያልኳችሁ ክፍተት እዚህ ጋር ነው ያለው። መንፈሳዊማ ከኃጢአት ከክህደት አዎ እየጠበቅን ነው፣ እግዚአብሔር ይመስገን። ከኃጢአት ከክህደት ከመሳሰለው ቤተክርስቲያን ባዘዘችን መሰረት አባቶች እየተጋችሁ ነው፣ እድሜ ይስጣችሁ። ስጋዊ ጥበቃም ግን ካህናት ጋር እዚህ ላይ ነው አሁን ክፍተቱ። በኋላ በቁጭት እንድንነሳሳ የምንፈልገው። ለምሳሌ ይሄ ደግሞ ፍልስፍናም አይደለም፣ መጽሐፍ ቅዱሳዊ ነው። ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ላይ የአምስት ገበያ ሕዝብ ከ5,000 ሕዝብ በላይ ተከትሎት ሰማርያ ላይ ደረሱ። እቺ ሰሜን ገሊላ የምትባለው በጣም ወደ 60 ኪሎ ሜትር ነው ከእስራኤል፣ 60 ኪሎ ሜትር ሲከተሉት ውለዋል። ዮሐንስ 6 ላይ ያለው። ታዲያ ሕዝቡ ተራበ። አሁን ማንሳት የፈለግነው ተርበዋል፣ ደክሟቸዋል ብሎ ደቀ መዛሙርቱ አቀረቡ። እሱ የማያውቅ ሆኖ አይደለም፣ የሐዋርያቱም ተግባርና ምልጃ እንዲገለጥ ነው። ከዚህ በኋላ ስለ ተራቡ አዝንላቸዋለሁ በማለት ጀመረ። ዮሐንስ 6 ላይ ነው ማነሳው። አሁን ይኸው ተርበዋል፣ ደክሟቸዋል እየተባለ ስጋዬን ብሉ ደሜን ጠጡ አላለም። ማንን ነው እያስተማርን ያለ ነው? የተራበውን የጠገበውን ነው? የሰውን ስሜት የተረዳ ነው ነው? እዚህ ጋር ነው ነጥቡ። ሰው የሚሰማን ስሜቱን ስንረዳው ነው። ይህም ደግሞ መምህራችን መድኃኒታችን ኢየሱስ ክርስቶስ ነው። ስለ ተራቡ አዝንላቸዋለሁ ብሎ ትምህርቱን ገታ አደረገ። ከዚህ በኋላ ምንድን ነው? ምን አላችሁ ነው አይደል ያለው? እንጀራውና አሳውን በአምላካዊ ጥበቡ አበረከተ። ተመገቡ። ያውም በለምለም ቦታ በሳር በለመለመ በተመቸ ቦታ ነው ያስቀመጣቸው። ተመችተው የበሉትና የሳይመች የበሉት ብቻ አንድ አይደለም አይደል? በተመቻቸ ቦታ አስቀምጦ በለምለም ሳር ላይ አስቀምጦ ውሃም አጠገባቸው አለ ገሊላ። በሚገባ በሉ ጠጡ። 12 መሶብ ቅርጫት ተረፈ። ከዚያስ ከዚያ በኋላ ስጋዬን ብሉ ደሜን ጠጡ የሚለው ትምህርት ቀጠለ። ምን ለማለት ነው አባቶቼ? የስጋዊ ጉዳያቸውን መፍትሄ ሰጥቶ ነው ስለ ቁርባን ያስተማራቸው። አውደ ምሕረት ላይ የምንሰብከው ሕዝብ ጓዳው ምንድን ነው ያለው? እውነት እየሰማን ነው? ሰው እየተራበ ጋብቻው ላይ ብዙ አይነት ችግር እየገጠመው አንዳንዱ ህመም ላይ ሆኖ ንስሐ ግባ ንስሐ ግባ እያልኩ ጮህበታለሁ። ያ ሰው እኮ የሚያስለቅሰው ሌላ ነው። የእኔ ስብከት መስሎኛል። ጠጋ ብለን እኮ ብናናግረው ሰው እኮ ብዙ ጉድ ነው ያለው ውስጡ። የሞንታርቦን ድምፅና እንደው እንትናችንን ከከሌ ከሌ ይበልጣል እያለ ድንገት ሊሰማ ይችላል እንጂ ውስጡ እኮ ብዙ ነገር አለ እኛን እንዳይሰማ የሚያደርግበት። ያ ማለት በስጋዊ ኑሯቸው ላይ የካህናት የምዕመናን ጉዳይ ምንድን ነው? ካበላ ካጠጣ በኋላ ነው መምህር ተሾመ የሚባሉ ቅድስት ሥላሴ የሚያስተምረዋሉ የሥነ ምግባር መምህር ሰባኪያንን ሲወቅሱን እናንተ የተራበ ሰው ነው መንግስተ ሰማያት መንግስተ ሰማያት የምትሉት አሉ። የራበው ሰው እኮ መንግስተ ሰማያትን በዳቦ ቅርጽ ነው የሚያያት አሉ። የራበው ሰው መንግስተ ሰማያትን በዳቦ ቅርጽ ነው የሚያያት። ገነት መንግስተ ሰማያት እያልክ ትጮኻለህ አሉ። እኛ ሰባኪያኑ ማለት ያ ሰውዬ እኮ ርቦታል። ምንም እኮ አንተ መንግስተ ሰማያት እናንተ ጠግባችሁ ነው። እውነታቸው ነው። መምህራችን ስለሆኑ ገስጸውናል በደንብ። አሁንም ሰው ምን ላይ ነው ያለው? እነ ወለተ ማርያም እነ ወልደ ማርያም ጓዳቸውን እናውቅ የለ ወይ? ቀረብ ብለን መፍትያዊ መንገድ ይሆን ስጋዊ ኑሯቸውን፣ ይሄ ብዙ አባቶች የሚያደርጉት ነው። ግን system ያስፈልጋል ማለት ነው። ማጠንከር አለብን ማለት ነው። ብዙ ለውጥ ያላመጣ ነውም ልዩ ጉባኤ ብለን ግን ቆራቢው ድሮ የምናውቃቸው ቆራቢያን ናቸው።
ከዛ ደግሞ ሲፈታ ህዝቡ የት እንዳለ የምታውቁት ነው። ትንሽ ስሜታዊ ሰው እያፈራን ይሆን? የት ነው ያለው? በበዓላት ጊዜ ወንጀል የሚበዛው በክርስቲያኖች ነው እያሉ ፖሊስ ሪፖርት ያቀርባል። ሰምታችሁ እንደሆነ መቼም ይሄ የቴሌቪዥን ጉዳይ እዛ እያለ ማንሰማው ጉዳይ የለም። በየስብሰባው በየምኑ ይጠሩናል። ወንጀል የሚበዛው የሚካኤል ዕለት ነው፣ የገብርኤል ዕለት ነው እያሉ ሪፖርት ያቀርባሉ ፖሊሶቹ። እኛ ቆባችንን አረገን ተሸማቀቅን። በቁጥር አስቀመጠ። አያሳፍርም አባቶች? ወንጀል የሚበዛው የሰኔ ሚካኤል ዕለት ነው ሲባል ምን ይሰማቸዋል እንዴ? የሚቆርብ የሚበዛው ነበር መባል የነበረበት አይደል? ለምን ብለን ጠየቅን። እንዴ በየግሮሰሪ የሚጣላው ምንድን ነው እንዴ? ኧረ እኛ እኮ ስብከት አለ ምን አለ። ኧረ ተወኝ፣ ምኑ ሰብከ ሞታል። ፖሊስ ጣቢያ በመጠጥ በምን ሲጨቃጨቅ ተደባድቦ የሚያድረው የትንሣኤ ዕለት የዳግማ ትንሣኤ ዕለት እኛ ተነሳ እያለ የሚሞተው ወጣት ብዛቱ የጥምቀት ሰሞን ያለውን ጉድ ይሁ ምንጣፉ ምኑ ደስ ይለንና ማታ ግን ሰው የት ነው ያለው? ማታ ሰው የት ነው ያለው? አሁን ኮሮና ቀንሶት ነው እንጂ ከ20 ሺህ በላይ መጠጥ ቤት እኮ ነው አዲስ አበባ ያለው። የእሱን ቁጥር እርግጠኛ አይደለም። አሁን ከ20 ሺህ በላይ ግሮሰሪዎች፣ መጠጥ ቤቶች እንዳሉ ነው እኮ፣ መሸታ ቤቶች እንዳሉ እኮ የተዘገቡ ከኮሮና በፊት። እዛ ውስጥ ሁሉ የሚሰክረው ማን ነው? አልያዝነውም ማለት ነው። አሁንም እያልን ያለ ነው። ግማሹ ተጨንቆ ነው፣ ግማሹ ቀብጦ ነው፣ ግማሹ በተለያየ በኑሮ መዘበራረቅ ነው። ያም ሆነ ይህ ስጋዊም መንፈሳዊም ላይ የተሾምንን። ስለ ኖሎት ከመጽሐፍ ቅዱስ እናንሳና ልለፌንን። በብሉይ ኪዳን የኖሎት ምንነት፣ በብሉይ ኪዳን እንግዲህ ኖላዊ ወይም ኖላውያን ጠባቂዎች በብሉይ ኪዳን የተለያየ ዘርፍ አላቸው፣ ስያሜ ካህናት ይባላሉ። ካህናት አሉ፣ ሊቀ ካህንም አለ፣ ሌዋውያን የሚባሉም አሉ። ስለዚህ ካህንም ሊቀ ካህንም ሌዋዊም በሚባል የሚሰየሙ በጠባቂነት እግዚአብሔር ከዘመነ ኦሪት ጀምሮ የሾማቸው እንደሆነ በይበልጥ በጽሑፍ ሰፍሯል። ስራቸው ምንድን ነው ነው? ስራቸው ምንድን ነው? መስዋዕት ማቅረብ፣ በመቅደስ ማገልገል፣ ሕግ ማስተማር፣ ሕግ ያስተምራሉ። እስካሁን ድረስ የአይሁድ እምነት ተከታዮች በየምኩራቦቻቸው በሰንበት ሕግ ያስተምራሉ። ዳዊትን ያስተምራሉ። ዳዊት ይደግማሉ። ክርስትናን ግን ገና አልተቀበሉም። በነገራችን ላይ እስራኤል 97% የይሁዲ እምነት ተከታይ ነው። እኛንን እየሄድን የምንሳለመው ቅድስት ሀገር ብለን የምናምነው ጌታችን አምላካችን መሆኑን ስለምናምን እንጂ እዛ ያለው እኛም አልሰቀልነውም መጥቶም አልተሰቀለም ገና ነው ብለው ገና መሲሁ ይመጣል የሚሉ ናቸው። እና እንደ ኢትዮጵያ የክርስቲያን ምድር የለም። እንደ ኢትዮጵያ ነገረ ስቅለቱን ነገረ ትንሣኤውን የሚያከብር የለም። እዚያም እግዚአብሔር ይመስገን እኛንን ሰባት ገዳም ያለን እና ግሪኮቹ በጣም ብዙ አላቸው። ሰባት ገዳም አለን እኛ ዴር ሱልጣን ጭቅጭቅ ላይም ቢሆን ግን ዴር ሱልጣን ጨምሮ ሰባት ገዳም አለን የኢትዮጵያ። እና ይህን ያነሳ ነው። አሁንም ድረስ ግን ሌዋውያን አሉ በእነሱ። እና ያ ግን ምሳሌነቱ እንደምታውቁት ለአማናዊው ስልጣነ ክህነት ነበር ነው። ኦሪት ዘፍጥረት 12 ጀምሮ ስለ መስዋዕት ማቅረብ፣ ኦሪት ዘፍጥረት 12 መስዋዕት በማቅረብ የሚሾሙ አባቶች የግብረ ክህነት ምሳሌ ናቸው። ዘፍጥረት 12። ሌላው አሮንና ልጆቹ ተመረጡ ለክህነት፣ ለኋለኛው ክህነት ምሳሌ ናቸው። አሮንና ልጆቹ ዘጸአት 28፣ ዘጸአት 28። ስለ ሌዋውያን በኦሪት ዘኍልቍ ምዕራፍ 3፣ ኦሪት ዘኍልቍ ምዕራፍ 3። ይህ እንደው ቁጭ ስንል እንድናመሳክረው ያህል ነው እንጂ ስለ ሌዋውያኑ አገልግሎት በኦሪት ዘኍልቍ ምዕራፍ 3። ሌላው የነ መልከ ጼዴቅ፣ የነ ጌዴዎን፣ የነ ኤልያስ ደግሞ ልዩ ሹመት ነው የሚለው በመጽሐፍ ቅዱስ ጥናትም ትምህርት አለ። ልዩ ሹመት ነው። ሆኖም ግን የኖላዊነት ተግባር ነው የፈጸሙት። የኖላዊነት ተግባር ነው የፈጸሙት። እንግዲህ በሌዋውያኑ የሚያገለግሉት ዕለታዊ ስራ አላቸው፣ ሳምንታዊ አላቸው፣ ዓመታዊ አላቸው። ዕለታዊ ዕለት ዕለት በቤተ መቅደስ መገኘት ነው። በአብዛኛው አሁን በአዲስ ኪዳን ያለው አገልግሎት ተተክቶበታልና ዕለት ዕለት ቤተክርስቲያኑ በካህናት መሪነት አገልግሎት ተፈጽማለች። ሳምንታዊ ሰንበትን ምክንያት አድርገው ነው ልዩ ስርዓት የሚያከናውኑት። እኛም ሰንበተ ክርስቲያን እንደምናደርግ። ዓመታዊ ደግሞ ያው በዓመት አንድ ጊዜ ሊቀ ካህኑ በቤተ መቅደስ ገብቶ የሚያቀርበው መስዋዕት ነው። ዘጸአት 29፣ ኦሪት ዘጸአት 29 እና ዘሌዋውያን 24፣ ዘሌዋውያን 24። በአጭር ሐሳብ ትምህርት አይደለም እያቸዋለሁ። የኦሪቱ ካህናት፣ ሊቀ ካህን፣ ሌዋውያን የመሳሰለው ለአዲስ ኪዳኑ መነሻ ናቸው። ቤተክርስቲያን አክብራ የእነሱን ተልእኮ በአዲስ ኪዳን መተካቱን ታስተምራለች ነው።
ዘጸአት 29 እና ዘሌዋውያን 24። ድንገት በኋላ የሚኖረው ወረቀት ላይ ሁለት ሶስት ጥቅሶች ሊኖሩ ይችላሉ። አሁን በጣም ጥቅስ ተኮር አልሆንኩም፣ ሀሳቡ ላይ ነው ማተኩረው። ሁለተኛው በአዲስ ኪዳን ኖላዊነት በአዲስ ኪዳን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መሰረተው ነው መሰረተው የኦሪቱን ምሳሌ አድርጎ የነቢያትን ትንቢት መነሻ አድርጎ አምላካችን እርሱ ኖላዊ ሆኖ ኖላውያን ይኖሩ ዘንድ ሾመ፣ መረጠ፣ መሰረተው። ስለ ኖላዊነት አስተምሯልም በተግባር አሳይቷልም። ብዙ ነገሮችን በትምህርትም በተግባርም ያሳየን። ስለ ቁርባን አስተማረ፣ በጸሎተ ሐሙስ ደግሞ መሰረተው አይደል? እንክሙ ብሉ ዝውእቱ ሥጋዬ እያለ ደግሞ መሰረተው። ስለ ጸሎት አስተማረ፣ ጸልዮ አሳየ። አሁንም እሱ ኖላዊነትን በትምህርትም ገልጾታል፣ ምን ማድረግ እንዳለብን እውነተኛ ፍጹም ኖላዊነቱንም ደግሞ ነፍሱን ስለ በጎቹ በመስጠትም ገልጦታል። ስለዚህ ስለ ኖላዊ ስናነሳ አብነታችን፣ መሪያችን፣ መምህራችን፣ ሿሚያችን ነፍሱን ስለ በጎቹ አሳልፎ የሰጠ መድኃኔዓለም ኢየሱስ ክርስቶስ ነው። ዮሐንስ 10 ያው አንቀጸ አባግዕ ትምህርቱ ያሳየናል። ዮሐንስ 10 ሐዋርያትን ኖላውያን እንግዲህ ብርሃን ተብሎ ብርሃናችሁ አለ። ልክ እንደዚህ ሁሉ ኖላዊ ሆኖ ኖላውያን ካህናት፣ ጠባቂዎች፣ መጋቢዎች፣ ሊቀ ካህን ሆኖ ካህን እንድንሆን በፈቀደ በጸጋ በስልጣን በሹመት ማለት ነው። የእርሱ የባህሪው ነው ይታወቃል። እናም በነገራችን ላይ መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ስልጣነ ክህነት የሾማቸው መቼ ነው? እስቲ እንተጋገዘው። አባቶች መጠየቅ ድፍረት ባይሆንብኝም ግን እንተጋገዝ። አባቶቻችን ሐዋርያትን ስልጣነ ክህነት የሾማቸው የቱ ጋር ነው? እሺ እሺ፣ በቂሳሪያ መልካም። ግን ሹመቱ ግን የተከናወነው? እሺ አባታችን በበዓለ 50። እሺ ሌላ ሳታውቁት ቀርቶ አይመስለኝም። እሺ አባታችን መምህር ጰራቅሊጦስ። እሺ እሺ እኔታ ጥብርያዶስ። እሺ ቃለ ሕይወት ያሰማልን። አንደኛ አሁን የምናገረው ማለት ነው የጉባኤ መምህራን የተናገሩትን ትንሽም ቢሆን በደንብ ባልዘልቀውም ትንሽ ባታ ትንሽ አባቶች ሲናገሩ ቁጭ ብዬ አንድ 5 ዓመት ስለሰማዋት፣ ሊቀ ካህናት ክንፈ ገብርኤል በቴዎሎጂ ሲያስተምሩ የሰማዋትን፣ ከዛም ደግሞ የተለያዩ ቤተክርስቲያን መጽሐፍ ላይ የተጻፉትን ሐዋርያትን ስልጣነ ክህነት የሾማቸው የትንሣኤ ዕለት ነው። ዕለቱን ነው የትንሣኤ ዕለት ዮሐንስ 20 ቁጥር 21። ለዚህ ደግሞ አባቶች ዘወትር የምንጸልየው ዘወትር የምናነበው ምስክር ነው። እፍ አለባቸው ነው አይደል? ንፋት አለ፣ አንብሮተ እድ አለ። የዚያን ቀን የትንሣኤ ዕለት የትንሣኤ ዕለት ዕለቱን ነው የሾማቸው። ስልጣነ ክህነቱ የተሰጠው የዚያን ቀን ነው። እናም ዮሐንስ 20:21 ይቅር ያላችሁት ሁሉ ይቀርለታል ያለው። እናም እፍ አለባቸው። ስልጣነ ክህነት ንፋት አለው፣ አንብሮተ እድ አለው። ያንን ይዘው ነው ለክህነት አገልግሎት። አሁን ለምሳሌ ድቁና በአንብሮተ እድ ብቻ ነው። ቅስና በንፋትና እፍ አለባቸው የሚለው ቀላል አይደለም ይህ። እናም ሌሎቹስ ነው ሌሎቹን ምን ይሉታል ከተባለ ቅድም የተባለው ያ ትምህርትና መመሪያ ነው። ቅድም አባቶች ትምህርቱን መመሪያውን ሰጥቷቸዋል። ስለ አገልግሎት ድርሻቸው በቂሳሪያም ነግሯቸዋል። በጸሎተ ሐሙስ ሕጽበቱ ጥምቀት ሆነላቸው። ቁርባኑ የክርስትና ልጅነት አገኙበት። አጥቦ ነው ያቆረባቸው። መዝሙሩ አገልግሎት ጀመሩ፣ ዘመሩ እኮ የዛን ቀን አገልግሎት ቆርቦ ነው ማለት ነው። ከዚያ በኋላ የትንሣኤ ዕለት ሹመት ሾማቸው። እንደተባለው የዕርገት ዕለት የሉቃስ 24 ላይ መተርጉማኑም አባቶችም የምትሉት እስከ ፓትርያርክነት ሾማቸው ነው። ያ እስከ ፓትርያርክነት ማዕረጋቸውን ከፍ አደረገው ነው። አሁንም ኤጲስቆጶሳት ለፓትርያርክነት ፓትርያርክ የመጀመሪያ ታላቅ አባት ለማለት ነው እንደሚደርስ ሁሉ ማዕረጋቸውን ከፍ አደረጋቸው፣ ቆሞሳት አደረጋቸው፣ እስከ ፓትርያርክነት አደረሳቸው የሚለውን ነው የዕርገቱን የሚነግሩን። የበዓለ ሃምሳ ዕለት ደግሞ አጸናላቸው፣ ሀብት አበዛላቸው፣ ሀብታት አበዛላቸው።
የቤተ ክርስቲያን ልደቷ የበዓለ ሃምሳ ዕለት ነው ይላል። ምክንያቱም ኃይልና ሀብት አግኝተው መንፈሳዊ ጸጋ አግኝተው 3000 ምዕመናንን በአንድ ጊዜ ያጠመቁት የዛን ቀን ስለሆነ ቅዱስ አትናቴዎስ የቤተ ክርስቲያን ልደቷ በበዓለ ሃምሳ ነው ይላል። ምክንያቱም ቀድሞ የሰጣቸውን ክህነት አጽንቶላቸው እንዲወልዱ ለመውለድ በቁ፣ ልጅ ወለዱ፣ ክርስቲያኖችን አፈሩ። ለዚህ ያበቃቸው ደግሞ ሀብተ መንፈስ ቅዱስ ነው። ሀብተ መንፈስ ቅዱስ የበዛላቸው በዓለ ሃምሳ ዕለት ነው። እናም ይህን ይሉናል። እንግዲህ የአዲስ ኪዳኑን ክህነት ያው ሉቃስ 24 ቁጥር 50 በዕርገት እስከ ፓትርያርክነት አደረሳቸው ይላል። 24:50። ቅድም አባታችን የጠቀሱት ማቴዎስ 18:18 የስልጣነ ክህነቱን ተልኮ ገለጠ። በምድር ያሰራችሁት በሰማይ የታሰረ ነው፣ በምድር የፈታችሁት በሰማይ የተፈታ ነው ብሎ በደሙ በሚሾማት በቤተ ክርስቲያን ላይ አንተ መሰረት ነህ ብሎ፣ ካህን ከሌለ ቤተ ክርስቲያን የለም። ቤተ ክርስቲያን ኖሮ ካህን ከሌለ አገልግሎት የለም። ስለዚህም ግብረ ክህነት ወይም ደግሞ ስልጣነ ክህነት ተልእኮውን አስተማረ። የትንሣኤ ዕለት ሾማቸው። የዕርገት እስከ ፓትርያርክነት አደረሳቸው። በበዓለ ሃምሳ ሀብትና ጸጋ በዛላቸው። ቤተ ክርስቲያን እንዲያስፋፉ ሆነ። ግብረ ሐዋርያት ምዕራፍ 1:15። ሐዋርያት እየሾሙ ቀጠሉ። እናንተም እንዲሁ አድርጉ ብሏቸዋልና እየሾሙ ቀጠሉ። እስከ ዓለም ፍጻሜ ሹመት ይቀጥላል። የሐዋርያት ሥራ ምዕራፍ 1 ቁጥር 15፣ የሐዋርያት ሥራ ምዕራፍ 6፣ ምዕራፍ ምዕራፉ ልናገር፣ ሂደቱ ቀጠለ ለማለት ነው። ይህ በዚህ አላበቃም። ፈቅዷልና ለዩልኝ፣ ሹሙልኝ፣ ምረጡልኝ ሲል እኮ ይቀጥል ሲል ነው እርሱ። ግብረ ሐዋርያት 6፣ ግብረ ሐዋርያት 14፣ ግብረ ሐዋርያት 14። ከዛማ ሐዋርያት ሲኖዶስ አቋቋሙ። ሲኖዶስ ማለት የአባቶች ስብስብ፣ መንፈስ ቅዱስ የሚመራው ስብስብ ማለት ነው። ሲኖዶስ የግሪክ ቃል ነው። የመጀመሪያው ሲኖዶስም በግብረ ሐዋርያት ላይ ተጽፏል። አባቶቻችን ከየአህጉረ ስብከታቸው ተሰብስበው ሕግን፣ ስርዓትን፣ ቀኖናን ደነገጉ፣ ቤተክርስቲያን አስፋፉ። ስለዚህ በሲኖዶስ መሪነት ድቁና፣ ቅስና፣ ኤጲስቆጶስነት እየተሾመ እስከ ዓለም ፍጻሜ ይቀጥላል። ለዚህ መነሻ ግብረ ሐዋርያት 14ን እዩት። እንዴትና በምን ይሹሙ? ቲቶ ምዕራፍ 1፣ ቲቶ 1፣ ቲቶ 1፣ አንደኛ ጢሞቴዎስ 3። እዚያ አካባቢ ፈጠን ያልኩት እዚህ ወረቀቱ ላይም አንዳንድ የሚገኝ ጥቅስ ስላለ ነው። ፍትሐ ነገሥት ላይ አባቶች ከእኔ የበለጠ ታገኙታላችሁም ታውቁታላችሁም እና አንቀጽ 8ና አንቀጽ 9 ስለ ኖላዊነት ተግባር፣ ስለ አዲስ ኪዳንም የክህነት ሂደት ይነግረናል። አሁን ኖላዊነት በክህነት በስርዓት በምን የሚለውን እዚህ ጋር ገታ ላድርገው፣ በተለያየ ስርዓተ ትምህርት የተሻለ ስለምታገኙት። ክፍል 2 ግብረ ክህነት የሚለው ላይ እንግባ። ተያያዥ ነው፣ ለመናገር እንዲመች ነው። አሁን ክፍል 1 ክፍል 2 ያልኩት ለማስታወሻ ወይም ለመጠያየቅ ወይም ሀሳብ ለመለዋወጥ ለእናንተም ለመያዝ እንዲያመች ነው። ግብረ ክህነት ክፍል 2 ግብረ ክህነት። እንግዲህ በግብረ ክህነት እቺ ወረቀት ትደርሳችሁ ይሆናል። አሁንም ፈጠን እያልኩ በግብረ ክህነት ውስጥ ማነሳው ክህነት የሚለውን አጉልቼ ለመግለጽ ነው። አንደኛ ስለ ስልጣነ ክህነት አሁንም እናንሳ። ስልጣነ ክህነት ግሱ ምንድን ነው ግን አባቶች? አሁንም ከቤት ክህነት ግሱ ምንድን ነው? ምን ማለት ነው? ተክህን አገለገለ ነው። ተክህን አገለገለ፣ ካህን አገልጋዩን፣ ክህነት ስልጣኑን ነው ማለት ነው። በመንፈሳዊ ስልጣን የሚያገለግል ማለት ነው። እኔ ማተኩረው የግሱና ምስጢሩ እንዳለ ሆኖ ይህ ቃል ግን ልዩ ቃል ነው፣ ክቡር ቃል ነው፣ ቅዱስ ቃል ነው። በመንፈሳዊ ስልጣን የሚያገለግል ነው። በድቁናም በቅስናም በኤጲስቆጶስነትም ካህን የሚለው ለሌላ አይሰጥም። ለምሳሌ በዓለም አቀፍ በሌሎች ሁኔታ ለሌላ ለማንም ሊሰጥ የሚችል ስሞች ሊኖሩ ይችላሉ። ለምሳሌ ፕሬዚዳንት፣ 10 ሰው ላሉት ስብሰባም የዚህ ድርጅት ፕሬዚዳንት እከሌ ነው ሊባል ይችላል አይደል? የአገሪቷ ፕሬዚዳንትም ደግሞ ሊባል ይችላል። ጥቃቅንና አነስተኛ ጉዳዮች ላይ ፕሬዚዳንት ሲባል አልሰማችሁም? የዚህ ተቋም ፕሬዚዳንት እከሌ ነው ይባላል እኮ፣ ይቻላል ስሙን መጠቀም። ካህንን ግን በድምፅ ብልጫ የሚሰጥ ስም አይደለም። ስለፈለጉም ይሆናል ብዙዎች አሁን ቅድም እንዳልኳችሁ በ250 ሺህ የክርስቲያን ስም በተቋቋሙ ቸርቾች ውስጥ የተለያየ ስያሜ ቢሰጡም በስሙ መምጣታቸውን የሚያሳይ እንጂ የሚመስሉ እንጂ ሆነው አይደለም። መምሰልና መሆን ደግሞ ይለያያል። እንግዲህ ስልጣነ ክህነትን ስናነሳ የመንፈስ ቅዱስ ሹመት ነው። የመንፈስ ቅዱስ ሹመት ነው። እዚህም ጥቅሶች ለማገዝ ነው። ቅድም ያለውን እንደው አባቶች ይህንን ማነሳው ቅድም እንዳልኳችሁ ክህነታችንን እንድንወደው ነው።
እንድንወደው፣ የበለጠ እንደው ደስ እያለን እንድንኖር ነው በእውነት ከልብ የምናገረው። ይሄ የሰው ሹመት አይደለም። ይሄ የንጉሥ ሹመት አይደለም። ይሄ የሆኑ ወገኖች፣ ጎሳዎች የሾሙን ሹመት አይደለም። እግዚአብሔር መንፈስ ቅዱስ የሰጠን ሹመት ነው። የመንፈስ ቅዱስ።